ሰላም ቤተሰብ፣ እንደምን አላችሁልኝ? አማን ናችሁ ወይ? አለሁላችሁ። ማለት ሰሞኑን አንዳንድ ስራዎች ለመጀመር ወደ ድሬዳዋ እየተመላለስኩኝ ነበረ። ድሬዳዋ ላይ እንዴት book እንደምታደርጉ ቪዲዮ ወደ መጨረሻው አካባቢ አለ፣ ሄዳችሁ check ማድረግ ትችላላችሁ። እንደገና ደግሞ ድሬዳዋ ላይ ሄደን ያጋጠመንን ማረፊያዎች፣ ምግብ ቤቶች፣ ሆቴሎች ምናምን የት የት አሪፍ እንደሆኑ recommend አደርጋችኋለሁ። እኔ ያየሁትን ማለት ነው። ያው ብዙ አልቆየንም፣ አንድ ሳምንት መሰለኝ፣ ማለት ጳጉሜን ሙሉ እዛ ነው የቆየነው። ስለዚህ የነበረውን ሁኔታ ጠቅላላ እነግራችኋለሁ፣ አስረዳችኋለሁ ማለት ነው። ቪዲዮውን already እንደዚህ እያያችሁት ነው። ያው ባቡር ጣቢያ ላይ የተነሳ ነው። በጣም ማታ ነው። 4 ሰዓት ትሄዳላችሁ ተብለን ወደ 7 ሰዓት ላይ የተነሳው ባቡሩ፣ 7 ከሩብ ላይ እንግዲህ ከምሽቱ 4 ሰዓት ተነሳችሁ ተብለን ማለት ነው። ያው ምን እንደገጠመው አላውቅም። በነገራችን ላይ speed ኡን በጣም ቀንሷል ባቡሩ። ያኔ speed ኡን በጨመረ ጊዜ፣ በጣም በኃይለኛው በሚበርበት ጊዜ ወዲያው ነበር የሚገባሉ። ከሆነ ጊዜ በኋላ ግን ግመሎች እየገጨ ምናምን ነገር ያ እዳ ውስጥ ስላስገቡት፣ ስለዚህ speed ኡን ቀንሶ ነው የሚጓዘው። እንደዛ መሆኑ በጣም አሪፍ ነው፣ አልከፋንም። ረጋ ብላችሁ ትገባላችሁ። እና ትኬት ስትቆርጡ በነገራችን ላይ እኔ ለምሳሌ ከአዳማ ነው የያዝነው እኛ ወደ ድሬዳዋ፣ የአንድ ወንበር 900 ምናምን ብር ነው የወንበር ይዛችሁ የምትሄዱት። ከዛ በኋላ economy bedroom ምናምን የሚባል አለ። እሱ ደግሞ 1300 ምናምን ብር ነው። እሱ በጣም smart ነው። እሱን ቁረጡ። እኔ የምመክራችሁ እሱ ነው። ምክንያቱም እንቅልፋችሁ በጣም ይመጣል፣ ምሽት ነው የምትሄዱት። ስለዚህ እሱን ብትቆርጡ የተሻለ ነው ብዬ ላለው። እንደገና ደግሞ VIP አለ። በተቻለ መጠን መኝታ ያለው ብትይዙ እመክራችኋለሁ። እንቅልፋም ከሆናችሁ፣ በተለይ እንቅልፍ የምትወዱ፣ ማለት መውደድ ሳይሆን ይደክማችኋል። በጣም ይደክመው ረጅም ሰዓት ተቀምጦ መሄድ በጣም፣ እንደውም ባቡር ጣቢያ በዚህ አጋጣሚ የማታ ስለሆነ ሙሉ አልጋ ቢያደርገው አሪፍ ነው፣ እንደ ሀሳብ ማለት ነው። እና በተረፈ ሄድን። ድሬዳዋ ከገባን በኋላ ምንድነው ያደረግነው? በታክሲ ሄድነው። በባጃጅ 150 150 ብር ለእያንዳንዳችን ሲጠይቁን፣ ያው ማለት ወደ 450 ብር ማለት ነው ሲጠይቁን፣ እኛ በባጃጅ መሄድ አልፈለግንም። ከዛ በታክሲ አገኘን። በታክሲ መቶ መቶ ብር ከፍለን ወደ ድሬዳዋ ወደ ከተማው ገባን ማለት ነው። ከዛ በኋላ ከተማ ከገባን በኋላ አልጋ ነው መያዝ የነበረብን መጀመሪያ፣ ያው ማረፍ ያስፈልጋቸዋል። ከዛ በኋላ ወደ ኦጋዴን የሚባል ሆቴል አለ። ትልቁ ላይ ተይዟል ብሎ ሲሉን እዛ branch አለው። ከዛው ጎን የተወሰነ ዝቅ እንዳላችሁ እዛ ሄድን ያዝን። አልጋው ቤቱ ይሄን ይመስላል። በጣም አሪፍ ነው። ሻወር ሽንት ቤቱ ምርጥ ነው እና 1200 ብር ነው የከፈልነው በአንድ ሰው። ማለት ያው አንድ ሁለት ወንዶች አብረው መሆን አይችሉም። እኔ፣ እህቴ፣ ወንድሜ ሆነን ነበር የሄድነው፣ ሶስት ሆነን ነበር። ስለዚህ እኔ ከእህቴ ጋር ሆንኩኝ። ከዛ በኋላ ወንድሜ ብቻ ሆነ። ሺ ሁለት ሺ ሁለት እንደዛ የከፈልነው። ምግብ ደግሞ አሪፍ ምግብ ቤት እንትን ደሳለኝ ክትፎ የሚባለው እዛ በጣም ምርጥ ነው። አሪፍ ነው ምግባቸው፣ ተመችቶኛል። በተረፈ አርሴማ ስጋ ቤት ምርጥ ነው። ምግብ ትንሽ ልትቸገሩ ትችላላችሁ። እንጀራ ሰፈር ውስጥ ምናምን ውስጥ ያሉት ከሆነ ትንሽ እንጀራው በጣም ይቆመጣልና ጨጓራችሁ፣ እኔ ጨጓራዬን አሞኝ ነበር። እህትማማቾች በጣም ምርጥ ነው። ማታ ማታ አካባቢ መሰለኝ የሚከፈተው ፔንቸራ ምናምን ነው። አቮካዶ አለው፣ ማለት አቮካዶ አለው፣ ድንች አለው፣ ቱና አለው፣ ሙዝ አለው። መአት ነገር ነው ያለው። መአት ቦለቅ ያለው በጣም የሚጥመው። እና ሳናቅ እኔና እህቴ አዘዝን። ስንት አንድ አንድ አዘዝን ብንለው ማን ይጨርሰው? ሲጀመር አንዱ ራሱ መጨረስ አትችሉም። ስለዚህ አንዱ ይበቃቸው ለሁለት ሰው ስታዙ ማለት ነው። 200 ብር ነው የምትከፍሉት ለአንዱ። በጣም ምርጥ ነገር ነው። እዛ ሀገር ደግሞ ውሃው የ normal የሀገር ውሃ አይጠጣም ጭራሽ። ለሻወር ራሱ ከባድ ነው፣ ማለት ሻወር ወስደንበት already፣ ግን ስቀምሱት ውሃው በጣም በጣም ነው የሚከብደው። እና የሀይላንድ ውሃ የምትጠጡት፣ ያው ሁሉም የሚጠቀሙት ሀገሬውም የሀይላንድ ውሃ ነው መሰለኝ፣ ወይ አጣርቶ ነው ምናምን አላውቅም። ብቻ እኛ ግን ስንጠቀም የነበረው የሀይላንድ ውሃ ነው። እና ጠጥታችሁ ሽንት አትሸኑም፣ እንዳትደነግጡ። ማለት ሽንታችሁ አይመጣም እና ሽንታችሁ ቢጫ ነው ወላ በቃ የት እንደሚገባ ውሃው አታውቁም። እናንተ ባላችሁበት አካባቢ ምናልባት ጠጥታችሁ ወዲያው ሊሆን ይችላል የሚሸኑት። እዛ አንድ ሃይላንድ 1 ሊትር በአንድ ጨርሳችሁ አትሸኑም የለም። እና ሙቀቱ ትንሽ እኛ ክረምት ስለሆነ ሄድነው ያው በጣም አሪፍ ነበረ፣ ብዙ አልከበደንም። ግን በጋ ላይ ይከብዳል ብለውናል። እና ውሃ እንዳትደነግጡ ለማለት ነው። ያው ጠጥታችሁ በደንብ መጠጣት አለባችሁ። በደንብ ጠጡ እሺ። እና ህዝቡ smart ነው። ህዝቡ ምርጥ ህዝብ ነው። ወርቅ የሆነ ህዝብ ነው። ህዝቡ ተመችቶናል። ሌላ ደግሞ ሙሸበክ ባቅላባ ምናምን እዛ ተሰልፈን የገዛ ነው። በጣም ሰልፍ አለ።
አገሩ ከእሁድ እስከ እሁድ በቃ የቢዝነስ ሀገር ነው። ህዝቤ ግጥም ነው። ሌላ እዛ መሞከር አለባችሁ ብዬ የምለው ምንድን ነው መሰላችሁ? እንትን ድሬዳዋ ከሄዳችሁ አይቀር በነገራችን ላይ አንዳንድ እቃዎች ይዛችሁ ነው። በቃ ቢያንስ የትራንስፖርት ወጫችሁ ይችላል። ጫማም አንድ ትችላላችሁ። ማለት ባቡር ጣቢያው ህግ የለውም እንዴ? እኔ ግራ የገባኝ እሱ ነው። ማለት ባቡር ጣቢያው አሁን ለምሳሌ ኢትዮጵያ አየር መንገድ ከኤሌክትሮኒክስ ይሄን ይሄን ያህል እቃ፣ ከዚህ ይሄን ይሄን ያህል እቃ normal ሰው ይፈቀድለታል። እና ባቡር ጣቢያውም ይሄን ይሄን ያህል እቃ ብሎ ቢሉን ምን አለበት? ማለት ግራ እያጋቡ ነው አንዳንዴ። እኔ አሁን ለምሳሌ ሁለት ቲሸርት ተይዞብኝ ነበር ይዤ መጥቼ ማለት ነው። እና መለሰብኝ። ከዛ በኋላ አንድ ሽቶም በቃ ሊወስደው ማለት ነው። ሁለት ሱሪ ይዤ ነበር፣ አንድ ጫማ ይዤ ነበር። ከዛስ ከሱሪውና ከሽቶ አላለኝም ሊወስድብኝ ማለት ነው። እዛ ፍተሻ ላይ እኮ ነው ድሬዳዋ። እንደ እኔ ሁለቱም ይሻለኛል አልኩት። ከዛ በኋላ ኧረ ስጠኝ ብለምነው። ከዛን ቆይ እስኪ ጠብቀኛልና ሌሎቹን እስከምፈትሽ ጠብቀኝ አለኝ። እንደምን ለመንኩትና አንድ ሰጠኝ። አንድ ቲሸርት የመለሰልኝ። አንድ ቲሸርት ከመለሰልኝ በኋላ የሆኑ ሽማግሌ ያሉ እድሜያቸው የረዘመ በእውነት ጥሩ አባት ናቸው። ከዛ እሳቸውን ልጠይቀው ብዬ አልኩትኝ። ጠይቃቸው ከሰጡህ ግን ያለህን እንዳልፈትሸው የሚወስዱብህ እንደውም አይሰጡም አለኝ። እኔ ሄድኩና ጠየቅኩ። ለሌሎችም ሲመልሱላቸው አይቻለሁ። የሆኑ ሽማግሌ በጣም ሽበት ያለባቸው ምርጥ አባት ናቸው። ከጠየቅኳቸው ከዛን አንድ ቲሸርት ተያዘብኝ ብዬ እላቸዋለሁ። አንድ ደርዘን ነው እንጂ አንድ ቲሸርትማ አይያዝብም አሉኝ። ከዛ በኋላ already አንድ ቲሸርት ነው ብዬ ስላቸው ሄዱ አምጣ አሉት። ተቀበሉት፣ ሰጡኝ። ይዤ ወጣሁ እና ህጉ ምንድን ነው እስቲ ንገሩን። ባቡር ጣቢያ ኢትዮጵያ ባቡር ጣቢያ ምን ምን እቃ ነው የሚፈቀደው? ስንት ፍሬ በፍሬ ስንት ነው የሚፈቀደው? ይሄንን ግልጽ አድርጋችሁ ንገሩን። አለበለዚያ ዝም ብሎ እየተቀበሉን ያገኙት ሁሉ ጥሩ አይደለም። ከእያንዳንዱ አንዳንድ ነገር ብቻ ይዘን ደግሞ አይሆንም። አንዳንድ ነገር የለም፣ ቢያንስ ሁለት ሶስት ቢሆን። ድሬዳዋን ድሬዳዋ ላይ ያስባላት ንግዱ ነው እና ሰው እዛ በመመላለሱ ምክንያት ነው ለባቡር ጣቢያው መመስረት ዋናው ምክንያት። ስለዚህ more ለንግድም ለምንም አሪፍ ቢሆን ጥሩ ነው። አሰራራችሁን ግልጽ ብታደርጉልን ለማለት ነው። በዚህ አጋጣሚ ለባቡር ጣቢያው ባቡር ጣቢያው ላይ በጣም ተመችቶኛል። እኔ ምርጥ ነው። ምግብ አለ፣ ምግብ አለ፣ ምርጥ ምርጥ ምግብ አለ። ስለዚህ ፈታ በሉበት ባቡር ጣቢያው እላችኋለሁ። በዚህ አጋጣሚ ድሬዳዋዎች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ለነበረ ለሰጣችሁ ፍቅር እናመሰግናለን። እና ሁላችሁም ከዚህ ቪዲዮ በኋላ ደግሞ book የምታደርጉትን እንዴት እንደሆነ ታያላችሁ። Subscribe ማድረጋችሁ አትርሱ። በተለያየ ቪዲዮ ለመምጣት እሞክራለሁ። ግን እስካሁን ድረስ 1600 subscriber ኦቼ ምንም ነገር ደህና ቪዲዮ እንኳን ሳልሰራላችሁ አብራችሁ ስላላችሁ ከልብ አድርጌ አመሰግናለሁ። እክሳችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ። ቻው ቻው። እሺ፣ subscribe ማድረጋችሁን አትርሱ። እንግዲህ ይታያችኋል ይታያችኋል አላቅም ብቻ ከታች application የሚለውን ከነካችሁ በኋላ EDR ticket ወደሚለው ይወስዳችኋል። EDR ticket የሚለው አያችሁ፣ ወደታች ዝቅ አድርጋችሁ ነው application ኖች ውስጥ የምትፈልጉት። ከዛ በኋላ እዚህ ጋር ከሌለ Chrome ላይ ገብታችሁ search ስታደርጉት ይመጣል። ከዛን book now የሚለውን ትነካላችሁ። ከዛን ኢትዮጵያ የሚለውን ትመርጣላችሁ። ኢትዮጵያ የሚለውን ከመርጣችሁ በኋላ ይኸው እዚህ ጋር enter your FAN code ይላችኋል። ይሄ ማለት እታች national ID ያችሁ ላይ FAN ማለት አንዳንዱ ጋር ይሄ national ID ያችሁ ላይ ቆይ አንድ ሌላችሁ FAN ማለት FCN ማለት ነው የእናንተ ማለት ነው። National ID ያችሁ ላይ ከታች ከዛን FCN ናችሁን ትሞላላችሁ። እሱን ከዛ በኋላ get OTP ትልታላችሁ። እሱን ስትነኩት OTP ይላክላችኋል ኮድ ማለት ነው። እንዲህ ሞልታችሁ ከጨርሳችሁ በኋላ get OTP የሚለውን ትነካላችሁ። ከዛ በኋላ ኮድ አራት digit መሰለኝ ሶስት digit ይሆን አላውቅም፣ ይላክላችኋል ቁጥር። የተላክላችሁ ቁጥር ትሞላላችሁ ማለት ነው። ከሞላችሁ በኋላ verify የሚለውን ትነካላችሁ። Verify የሚለውን ስትነኩት ከዛን ወደዚህ ይወስዳችኋል ማለት ነው። አንዳንዴ ሊያስቸግራችሁ ይችላል። ከዛ በኋላ እዚህ ጋር select departure station ይላችኋል። እዚህ ጋር ደግሞ departure ኣችሁን ትሞላላችሁ ማለት ነው። ለምሳሌ መነሻችሁ ከየት ነው የምትነሱት? ከለቡ ነው፣ ከሰበታ ነው፣ ከአዳማ ነው፣ ከድሬዳዋ ነው። ከአዳማ ከሆነ ከአዳማ፣ እኔ ከአዳማ ስለሆነ የምነሳው ከአዳማ ብዬ ሞላው። ከዛ በኋላ እዚህ ጋር ደግሞ destination nation የሚለውን ትነካላችሁ፣ የምታርፉበት ማለት ነው። እኔ ወደ ድሬዳዋ ነው መሄድ የምፈልገው፣ ስለዚህ የምትሄዱበት ማለት ነው። ከአዳማ ተነስቶ ድሬዳዋ ስለሆነ እሱን ነካና ቀስቷን የምነኳት ከዛ ወደ ድሬዳዋ የሚለውን እመርጣለሁ ማለት ነው። ከዛን departure date ትመርጣላችሁ፣ የምትነሱበት ቀን ማለት ነው። ታዲያ ስትመርጡ እዚህ ጋር በፈረንጆቹ በውጪ በፈረንጆቹ ነው የምትመርጡት እና እኔ ለምሳሌ እስኪ በ4 ላርገው። በ4 ጉዞ ካለ night አረኩት፣ የለም በ4 ጉዞ ኢትዮጵያ አደርገዋለሁ ሀገሩን እዚህ ጋር። ስለዚህ ቀይ አበራ። ስለዚህ መቀየር አለብኝ calendar ኡ ድጋሚ መሄጃውን date ኡን ማለት ነው።
Date ኡ መቀየር አለብኝ። ስለዚህ ድጋሜ እነካዋለሁ ለመቀየር ማለት ነው። እስቲ በ5 አድርጌ ልሞክረው። እስኪ በ5 ላረገው ነው። በ5 አረኩት። ይኸው አረንጓዴ ያሳየ ማለት ነው። ስለዚህ መሄድ ይችላሉ። በ5 ማለት በአረንጓዴ ጽሁፍ ያለው ማንበብ ትችላላችሁ። ከዛ next እለዋለሁ። ከታች ኢትዮጵያ የሚለው ላይ አድርጉት። ታዲያ ሀገራችሁን ደግሞ እዚህ ጋር ጅቡቲ ምን አድርጋችሁ አይሆንም። እዚህ ጋር ወደ 4 መለስኩት፣ ወደ 5 ድጋሚ ልመልሰው። ከዛ next እላለሁ። Next ካልኩት በኋላ already እዚህ ጋር አልጋ ትመርጣላችሁ። እዚህ ጋር regular ኡ 980 ብር ነው። ከናዝሬት ከአዳማ ስለምነሳ ነው። እኔ economy bed ደግሞ 1900 የሚል አለ። እዚህ ጋር ደግሞ አሁንም economy bed middle አለ፣ lower አለ፣ middle አለ፣ ከዛ በኋላ upper አለ። ስለዚህ በፈለጋችሁት መርጣችሁ መሄድ ትችላላችሁ። እዚህ ጋር የፈለጋችሁትን አልጋ መምረጥ ነው በቃ። ግን እኔ አልጋ ብትይዙ ነው የምለው፣ ምክንያቱም ማታ ስለሆነ እንቅልፋችሁ ይመጣል። አልጋ ያዙና ሂዱ። መድኃኒዓለም በቃ ሳይሞላባችሁ ማለት ነው። በጠዋት ትኬት ብትቆርጡ የተሻለ እናንተ ደግሞ። ከዛ next ላለው እኔ የወንበር ነው የመረጥኩትኝ፣ ወንበር የመረጥኩ። ከዛ next፣ ከታች next የሚለውን መንካት ትችላላችሁ። እዚህ ጋር ስማችሁ ከተሳሳተ ማስተካከል ትችላላችሁ፣ check ማድረግ ትችላላችሁ። እዚህ ጋር ደግሞ do you have child ምናምን ይላችኋል። ማለት እዚህ ጋር ህጻናት ካላችሁ yes ብላችሁ የህጻናቱን መያዝ ትችላላችሁ። ከሌላችሁ ደግሞ ዝም ብላችሁ ማለፍ ነው። Next ማለት ትችላላችሁ። ከፈለጋችሁ no ማለት ትችላላችሁ። ከዛ በኋላ next ስትሉት እንደዚህ ያመጣላችኋል። እዚህ ጋር ያው ከየት ከየት እንደምትነሱ፣ ስንት ሰዓት እንደምትነሱ ምናምን ምናምን ያስቀምጥላችኋል። እርግጠኛ ከሆናችሁ ያው book now የሚለውን ነክታችሁ book ታረጋላችሁ። Book now ያው የሚለውን ስትነኩት እዚህ ጋር ሌላም process አለ። Pay ማድረግ አለባችሁ፣ መክፈል አለባችሁ። Pay የሚለውን ከነካችሁት ገዛችሁ ማለት ነው። ጨረስን። ከዛን ትኬታችሁን ኮድ ይልክላችኋል። የሚልክላችሁ ኮድ ራሱ ማለት ይልክላችሁ ትኬታችሁን በ message መልኩ ይላክላችኋል። እሱ ነው የምታሳዩት ለሰዎቹ ማለት ነው። ስለዚህ አለቀ፣ ጨረስን ማለት ነው። ይህን ቀላል ነው። ሁላችሁም ከተመቻችሁ ቪዲዮ subscribe በማድረግ ለብዙዎች share በማድረግ ያው ወዳጅነታችሁን ደግሞ በ comment አሳዩኝ እላችኋለሁ። ወዳችኋለሁ። ይመቻችሁ። ሰላም ሁኑልኝ።